ልጅም ኪዳነ ምሕረት ነው ክርስትና የተነሳችው። ባሌም እንግዲህ ምንም አይነት ሰው ባሌለበት ነው ታገቢኛለሽ ጥያቄ እዛ ኪዳነ ምሕረት ያለ ምንም ፎቶ ያለ ምንም ምንም ነገር።
በአንድ አመት ከአንድ ወር ውስጥ 2000 ሰራተኛ ማስቀጠር በጣም ከባድ ነው፣ ቀላል አይደለም።
ስራ ጀመርኩ እኮ ብሎም አደዋወሉ፣ አነጋገሩ አያውቀኝም እኮ፣ አንድ ቀን እንኳን አይቶኝ አያውቅም። አይ እኔ በቃ ልጅ ማሳደግ አለብኝ፣ ማታ ማታ ያለ እየሰራው ቀን ቀን ስራ እፈልጋለሁ ብሎ ገባ። አሁን ሶስተኛው ያኛውንም ስራ አላገኘም፣ ግን እየሰራ ነው። በቃ አንዳንድ ሰው አለ ስራ አይመርጥም። አብዛኛዎቹ ነው ያዩዋቸው።
ኑሮ ለማሸነፍ።
አዎ፣ የሚመርጡ አሉ። እውነት ለመናገር የሚመርጡ አሉ።
አንቺ የምትሰለች ይመስለኛል። ምክንያቱም የተለያዩ ተቋማት ናቸው እነሱ፣ ወይም ደግሞ ስራ ፈላጊዎቹ የተለያዩ ናቸው። አንቺ ግን እነዚህን ሰዎች መሀል ምንም ጥቅም የለሽም፣ ጊዜሽን፣ ገንዘብሽን በጣም ብዙ ነገር lose እያረግሽ ነው እና more አድካሚነቱ ከተቋሙም ከግለሰቦችም በላይ አንቺ ጋር ነው። ይሄን manage ማድረጉ በራሱ
በጣም ወይ ትንሽ ከባድ ነው። ትንሽ ከባድ ነው።
ትንሽ ሳይሆን በጣም
አዎ ከባድ ነው። More እንደውም ለእኔ ጥሩ የሆነው ምንድን ነው፣ ያው እንትን ላይ እርግዝናው ጊዜው ላይ እረፍት ነበረኝ። ከዛ ወሊዱ፣ ከዛ የገጠመኝ እረፍት ሞላው ምናምን፣ ይሄ ቤት የሆንኩባቸው ሰዓቶች ብዙ ነበሩ። ያ ነገር ትንሽ ጫና አላረገብኝም። እንደነገርኩሽ ደግሞ ባለቤቴ በጣም ነበር የሚያግዘኝ በወለድኩ ሰዓት።
እሱ ላይ እንደውም
ረጅሙ ሰዓት እሱ ነበር ስልክ የሚመልሰው፣ post የሚያደርገው፣ የሚቀበለው፣ ስልክ የሚልከው ምናምን ነው። ያው በእኔ account ስለሚያደርገው እኔ ይመስላቸዋለሁ ብዙ ሰዎች እንጂ።
አዎ፣ እንደ ባል አሁን አንዳንዴ 5 ሰዓት 6 ሰዓትን post የምታደርጊያቸው ወይ ምላሽ የምትሰጭበት አለ እና እናት ነሽ፣ ህፃን ልጅ ያለችሽ ቤት፣ ሚስት ነሽ፣ ባል አለ። ከዛም ቤተሰብ ብቻ ቤት ስትሆኝ ብዙ ስራዎች አሉ። በነገርሽ ላይ አንዳንዴ ሻይ ያረረብሽ አይነት የሆነ ሙያ ቢስም አድርገው ሁሌ ማህበራዊ ሚዲያ ላይ ፌስቡክ ላይ ስትሆኝ ስራ የሌለሽም።
አዎ፣ እና አንቺ እንትን በቃ ጊዜ ተርፎሽ ምናምን እዛ ጋር እንደተቀመጥሽ ወይ ደግሞ የሆነ የተለየ ጥቅም አግኝተሽበት የሚመስላቸው ሰዎች አሉ። በነገሮች ላይ ሰዎች አንዳንድ ሰዎች እንዲህ ናቸው። እያንዳንዱ የምታደርጊው ነገር ላይ ጥቅም ያለሽ ይመስላቸዋል።
negative
እኔ ከዚህ በፊት የሆነ ሰው እንደዛ ነው፣ እንዴት ሰው በዚህ ልክ ሊሆን ይችላል?
committed ሆኖ
እስኪ ማታ ትፖስቻለሽ፣ ጠዋት ትፖስቻለሽ፣ ከሰዓት ያለ ምንም ጥቅም አለ። አዎ፣ ያለ ምንም ጥቅም ማለት እንዴት መለሽ መነጋገር እስኪ ወይ ደግሞ እንትን search አርግ፣ search አርግ in sense ያው ስልክ ስትሰጪ ያየው የለ፣ እስኪ እነዛን ሰዎች contact አርጋቸው፣ ቀጣሪዎቹንም ድርጅቶቹንም ስለምት post እንደዛ አርጋቸው፣ በራስ መንገድ እስኪ አጣራ። ይደክምሻል ሰው ግን ሁሉም ነገር ስለተከፈለሽ ብቻ አይደለም፣ እንደነገርኩሽ ነው።
በጣም።
አንዳንዴ በህይወትሽ የምታገኙ ነገር ትልቅ blessing አለ። እኔ ያዩዋቸው ነገሮች አሉ፣ ምርቃቶች፣ ከሰው ጋር ያለሽ ነገር፣ የሆነ ሰው ስራ ጀመርኩ እኮ ብሎም አደዋወሉ፣ አነጋገሩ አያውቀኝም እኮ፣ አንድ ቀን እንኳን አይቶኝ አያውቅም። ከዛ በኋላ ደግሞ ቤት ይልኩልኛል። አሁን የወለድኩ ሰዓት መጥተው የጠየቁ ልጆች አሉ። ከዛ ምስል ይልኩልኛል የኪዳነ ምሕረት እየገዙ እና ለእኔ ትልቅ ነገር ነው ይሄ። ይሄን like በገንዘብ ቢሆን አላገኘውም አይደለ? አላገኘውም። ግን አሁን እነዚህ ሰዎች ከኔ ጋር ቤተሰብ ሆነዋል። Even ስራ ለመቀየር ሲፈልጉ ያማክሩኛል። ደሞዝ የተሻለ እኮ ሌላ ቦታ አገኘው፣ move ላድርግ እንዴ፣ አንቺ እንዳላስወቅስሽ ብዬ ነው። Like እዛ ጋር እኔን እንደ እንትን ይዘውኛል።
እንደ አማካሪም።
አዎ በቃ እና ስወጣ እኔ እንዳይደብረኝ። አረ የትኛውም ነገር ተወዳድራችሁ የተሻለ ነገር ካገኛችሁ እኔ ዋናው ድልድይ ልሁን፣ ለ experience ም ለምንም እዛ ጋር ገብተው የተሻለ ነገር ሲያገኙ ደስ ይልሻል።
በጣም።
እና የአብዛኞቹ እኔ ከልጆቹ ከተቀጠሩት ልጆች ጋርና ከነሱ ጀርባ ያሉ ሰዎች፣ የሚያስተዳድሯቸው ሰዎች፣ ትዳርም ያለው ሰው ሲሆን ይሄ ቤተሰብም ያለው እናቱ ጋርም ያለ ሰው፣ እነዛ ሰዎች ጋር ሳወራ ያለው ደስታና ያለው ሰላም የማገኘው እንትን ቀላል ነገር አለ።
አዎ፣ አንድ ሰው ተምሮ ትምህርቱን ጨርሶ ስራ ሲይዝ ዘመድ አዝማዱ እኮ ነው። ምንም ምናልባት ኪሳቸው ማይገባ ነገር ሊሆን ይችላል፣ ግን የእንትና ልጅ ተምሮ ተመርቆ፣ ያው በማህበረሰባችን ይታወቃል፣ የተሳሰረ ነው በጣም ብዙ ነገራችን እና ስራ አጥቶ የእንትና ልጅ ተቀመጠ ዜና ነው ራሱ። ከዛ ኧረ ስራ ያዘ ሲባል ዘመድ አዝማድ ነው በጣም ተሰብስቦ የሚደሰተው።
ደስ ይላቸዋል። እንትን ነው፣ እኔ አንድ እናት ደውለው የደወሉልኝ ቀን በጣም ብዙ ሰው ነው የሚያወራኝ። እናት ያወሩኛል፣ ከዛ ጎረቤት ነኝ ትላለች፣ ከዛ የሆኑ ሰውዬ ሽማግሌ ይመርቁኛል እንዲህ እያለ አንድ 7 8 ሰው ነው ያወራሁት። እና ከእናትየው ጋር ስናወራ ምንድን ነው ያሉኝ፣ መንገድ ላይ ሰው ደህና አደርሽ ሲለኝ ይዤ ለልጄ እስቲ ስራ ፈልጉለት እንዳያብድብኝ ብዬ ሁሉ አሰብኩኝ። ረጅም ይወጣል፣ ወረቀት ይዞ ይዞራል፣ ይመጣል፣ ምሳ ይበላል፣ ተመልሶ ይወጣል። እና ያን ነገር ልጄ የሆነ ነገር እንዳይሆንብኝ እንዳይሳቀቅብኝ የሚል ፍራቻ ነበረኝ። እና በቃ በጣም ነው ደስ ያላቸው በጣም።
ምንም ጥያቄ የለውም።
አዎ፣ እና ይሄንን ስታይ ትልቅ ደስታ አለው። በገንዘብ ማይተካ ነገር እንዳለ ሰዎች ማወቅ አለባቸው። ሁሉም ነገር በገንዘብ አይደለም እና ትልቅ ደስታ አለው። ልጄን ይመርቁልኛል። ቀላል ነገር እኮ አይደለም። እኔ ትልቁ ነገር አሁን የሆነ ነገር ሲሉኝ፣ ሲደውሉልኝ ልጄን መርቁልኝ ነው የምለው። ስራ አገኙ ሲል ልጄን አስመርቁልኝ። አሁን በፊት ቡና ይገዙና በመጀመሪያ ደሞዜ ቡና ገዝቼ ለሰፈር ለአንድ እናት ሰጠው ለተቸገሩ እንዲያደረግኩኝ። እርዳታ ቦታ ጋቢ ገዝቶ ሄደ ልጅ አለ። ቤተክርስቲያን ደግሞ በስሜ እንትን ያስገቡልኝ ሻማ ምናምን እና ይሄ ነገር በጣም ነው ደስ የሚለው። ሌላ ደስ የሚል ነገር ውይ አዎ፣ በቃ በጣም ይሄን እና አሁን ሲደውሉልኝ እናቶቻቸው ምናምን ሲያናግሩኝ ልጄን መርቁልኝ፣ ልጅ አለችኝ ትንሽዬ ልጅ እሷን እንዳያሳድግልኝ መርቁልኝ እላለሁ።
በሚሊዮን ብር ገዝቶ
እና ታይዋለሽ በህይወትሽ ምርቃቱን የሚሰራውን ነገር ደግሞ ታይዋለሽ። ትልቁ ነገር።
ከዛ በላይ ምን አለ? ክቡራትና ክቡራን ተመልካቾቻችን፣ አሁንም ፕሮግራማችን ወደ እናንተ መድረሱን ቀጥሏል። የዛሬ እንግዳችን እንግዲህ በጎ አድራጊዋ፣ በጣም ለብዙ ሰዎች እንጀራ በር ከፋች የሆነችው ሜላት ንጉሴ ናት። በማህበራዊ ሚዲያ ላይ ብዙዎቻችሁ ታውቃላችሁ፣ ታውቋታላችሁ ብዬ አስባለሁኝ። አሁንም ከእሷ ጋር ያለን ቆይታ ይቀጥላል። ሜሉ፣ ከዚህ ስራ ከማገናኘት ጎን ለጎን ስራ ያስጀመርሻቸውም ሰዎች አሉ። እንደው ከባድ የሚባል ህይወት ውስጥ የነበሩ ስራ ያስጀመርሻቸው፣ እንዲሁም ደግሞ ተቀጥረው ደግሞ በጣም ውስብስብ ወይም ደግሞ አስቸጋሪ ነገር ላይ የነበሩ ናቸው ብለሽ የምታስታውሻቸው ሰዎች አሉ? እንግዲህ በአንድ አመት ከአንድ ወር ውስጥ 2000 ሰራተኛ ማስቀጠር በጣም ከባድ ነው፣ ቀላል አይደለም። ስለዚህ ስራ አስጀመርሻቸው እንደዚህ አይነት ህይወት ውስጥ ነበሩ፣ ግን አሁን ተርፈው ለሌሎች ሆነዋል። እንዲሁ ደግሞ ካስቀጠርሻቸው የምታስታውሻቸው አለ? አንድ ፌስቡክ ላይ ማስታውሰው አንዲት ልጅ ተመራቂ ናት። የምረቃቷ ቀን የምትለብሰውን ምናምን ነገር አለ።
እሷ ልጅ በነገራችን ላይ አሁን ለፋሲካ ተስፋ አዲስ ሳከብር መታ ነበር። አብራኝ ስታግዝ ቡና የዛን ቀን አሌሻት ይሆን አልሆነ ነው የፋሲካ ነበርሽ አይደል?
ነበርኩኝ።
እና በቃ የዛን ቀን አስታውቂሻለሁ በእርግጠኝነት።
Okay።
አስታውቂሻለሁ። እሷ ልጅ ናት። በቃ እንደውም እቤቴ መታ ነበር ምናምን እና በጣም ነው ደስ የሚለው። ስራ አግኝታለች። ከዛ ደግሞ ቡና ገዝታ ለተስፋ አዲስ ለበዓል ያን ያፈላ ነው ቡና እሷ የገዛችው ቡና።
ፌስቡክ ላይ ዩኒቨርሲቲ ተመራቂ ናት፣ ልብስ አታ ጫማ።
ምንድነው እናቷ ጉሊት ነው የሚሰሩት እና እናትየዋ እንድትመረቅ ይፈልጋሉ። እሷ ደግሞ like ከጓደኞቿ ማነስ መሰለ ማለት እናቴ የምትፈልገው ይሄንን ነው፣ ይሄንን ቀን ባሳያት ደስ ይለኛል ነው። ጫማ የላትም፣ የጋውን የምትከፍለው የላትም ምናምንና በጣም የሚገርምሽ ነገር ግን post ባረኩት ደቂቃ ነው የምልሽ ልብስ፣ ጫማ ቤቷን ሄደው decor አድርገውላት ኬክ ገዝተው ምናምን በጣም ብዙ ነገር ነው። ቤቱ ላይ ሙሉ ለሙሉ ተሟልቶ ነው ያሳለፈችው። እና በቀደም አንቺ አግኝተሻታል ሳላስታውስ ነበረች።
አስታወስኩኝ። ብዙ ነው የሚያጎልብሽ። በእርግጥ ያው ተማሪ ሆነሽ ታስታውሻለሽ። ከማንም ማለት የፈለገ ድሃ ልጅ ብትሆኚ ምንም ቤተሰቦች
ያችን ቀን አብረሽ የሆነ ነገር ማለት ቅንጦት አይደለም። በነገራችን ላይ አንዳንድ ሰው አሁን እንዲህ ስትይ እንደ ቅንጦት ይወስደዋል እንጂ አይደለም። እናትሽ ትፈልጋለሽ። በቃ የሆኑ ሰዎች አንቺ ተመርቀሽ እዛ ጋር ማየት፣ እዛ ቦታ ላይ attend ማድረግ ይፈልጋሉ።
ቀጥሎ ያለው ነገር ስራ ኖረ አልኖረ። አሁን እኮ በጣም ከባዱ ነገር ተማሪ እያለሽ ያለ ነገር አለ፣ ዩኒቨርሲቲ እያለሽ ያለ፣ ከዛ መመረቁ አለ፣ ከዛም በኋላ ደግሞ ያለው ሌላ ዓለም ነው። ስራ ለማግኘት አለ፣ ብዙ ውስብስብ ነገሮች አሉ እና ህይወት የየራሷ ብቻ መስመር አላት። እንደሱ አይነት አሁን ስራ ያስጀመርሻች ከጀመሩትስ?
ስራ ካስጀመርኳት ሳምሪ ያለች፣ ሳምሪ ቃሊቲ አካባቢ ቡና ጠጡ ከፍተንላታል። ምንድነው ለሳምሪ ያደረግነው? ሁለት መንታ ልጆች አሏት እና በጣም በቃ ስራ መስራት ነበር የምትፈልገው። ምንድን ያደረግነው? ፌስቡክ ላይ post አደረኩት። በጣም ችግሯን ስትነግረኝ ስራ መስራት እችላለሁ እኔ እርዳታ አይደለም ግን በቃ እቃውን ስጡኝ ነው ያለችው። ከዛ post ባደረኩት ደቂቃ ነው ማለት ትችላለሽ። የሆነ ሰው 50 ኪሎ ስኳር፣ አንድ ልጅ ከጅማ ወደ 6-7 ኪሎ ቡና፣ አንዷ የቤት ውስጥ ላይ ጀምሬ ያቆምኩት እንትን አለኝ ሲኒ ጀበናዎች አሉኝ እነሱን ይዤላት ልሂድ ብቻ እንዴት አወጣጣና አስጀመርናት ማለት ነው። አሁን እንደውም በቀደም ሄጄ ቡና ጠጥቻለሁ። ምክንያቱም እኔ አራስ ሆኜ ነው የጀመረችው። አሁን 8 ወር ሆኗታል። ቃሊቲ አንድ ጉዳይ ነበረኝ ሲሄድ እሷ ጋር ደርሼ ቡና ጠጥቼ ምናምን እንደውም አሁን ቁርስ ጀምራለች፣ እርጎ ምናምን መሸጥ ብትጀምሪ ምናምን ብያት አውርተን ነው የመጣ ነው እና በጣም የምትገርም ልጅ ሆናለች። በጣም ጎበዝ፣ even ሌላ ሰው እንኳን post ሳደርግ የምታግዝ ልጅ ሆናለች። ስራ ካስቀጠልኳቸው ማረሳው ብዙ ናቸው። አሁን ማለት እንዲህ ነበርኩ እንዲህ እንዲህ የሚሉኝ like Messenger ላይ ብዙ ናቸው። ግን አንድ ልጅ በጣም ነው ማረሳው። ይሄ like አጋጣሚው ትንሽ ይገርመኛል። Engineering ነው post ያደረኩት እና post አደረኩኝና ወጣው ስልክ ሲሉኝ ስልክ እየሰጠው ነው። ለካ ስልኩ አንድ ቁጥር ይጎለዋል። የላከችልኝን ልጅ እንዴት ላገኛት? Already ቁጥሩ ጎሏል። እና ልጁ መጣና የሰጠሽን ቁጥር እኮ አንድ ቁጥር ጎሎታል አለኝ። ሌላም ሶስት አራት ሰዎች መጡ። ስለዚህ ምንድን ማድረግ ያለብኝ? Post ኡን ማንሳት ነው ያለብኝ።
Only የሚያረኩት post ኡን እና ለላከችልኝ ስራ ቀጣሪዋ በ Messenger መደወልኩ ጀመርኩ። ከዛ በኋላ ስትነግረኝ እየነዳች ስለነበረ መመለስ አልቻለችም። ቆይቶ መጣ ልጁ ከአንድ ሰዓት ምናምን በኋላ፣ አግኝቻታለሁ አለኝ። እንዴ እንዴት ያገኘሃት አልኩት ግራ ገብቶኝ። ምክንያቱም ቁጥሩ ሞሏል፣ Messenger ላይ እያነሳች የት ታውቃታለህ ምናምን ነገር ስለ አይ ከአንድ ጀምሬ ከዜሮ ጀምሬ እየሞከርኩኝ 9 ቁጥር ላይ ነው ያገኛት።
ቁጥር ደጋግሞ እየሞከረ።
የመጨረሻውን ዜሮ፣ የመጨረሻውን ከዛ አንድ፣ ሁለት፣ ሶስት፣ አራት እያለ 9 ላይ ነው ያገኛት። ከዛ እኔ ምን እንዳልኩኝ ታውቂያለሽ? እግዚአብሔርን ሙስና ይሆን ሁሉ አልኩኝ። ይሄን ልጅ ካልቀጠርሽው እኔ ራሱ በጣም ነው የሚደብረኝ አልኳት። ምክንያቱም ምን ያህል ስራውን ቢፈልገው ነው። ከዛ በኋላ ጠየኩት፣ ግን ምን ያህል ስለው ገና አዲስ ልጅ ከተወለደ ልጅ ገና 6 ወር ምናምን ነው። በፊት መንገድ ስራ ነበር የምሰራው። ያው በሰላም ሁኔታ እዚሁ ነኝ ያለሁት እና በቃ ምንድን ነው ማድረገው እያልኩ ግራ የገባኝ ሁኔታ ነበር። ስራው በጣም ነበር የሚያስፈልገኝ አለ እና እሱ ነው። ከዛ እሱ በንጋታው እንደውም CV ው በጣም የምፈልገው ነው ከተላከልኝ ብላ እሱ ስራ ጀምሯል። ሁሌ ባሰብኩት ቁጥር ይገርመኛል። እንትኑ ስራውን ለማግኘት የሄደበት በቃ አላውቅም።
የሄደበት ርቀት።
እኔ እንጃ።
አይ፣ ማሰቡ ራሱ
እኔ ያልኩሽ እኮ እኔ በቃ እኮ only አድርጌ ቁጭ ብያለሁ። በደወለች Messenger ላይ መልዕክት አስቀምጬላት ስትመልስልኝ አስተካክዬ ል post ነው እንትን ያልኩት። ለካ እሱ ከዜሮ ጀምሮ እያለ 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 አግኝቻታለሁ ተነጋግረናል ሲል በቃ እሷ ራሱ ገርሟታል። Like Messenger ስገባ እኔ ቁጥር አጉድለሻል ብያታለሁ። ከዛ ደግሞ እሱ ደውሎላት contact አድርጎል እና ሁሌ ሳስበው ነው የሚገርመኝ።
እግዜርም ያው
እንደዚህ አይነት ሰዎች ደግሞ ስራ ሲያገኙ ደስ ይላል። የሚፈልገው ሰው ስነ ስርዓት ይሄ በቃ ይሄ ሰውዬ ስራውን በጣም ስለሚያስፈልገው ነው በነገራችን።
ቆንጆ። ሌላው እንደው ከዚህ ጋር ባይገናኝም ከኪዳነ ምሕረት ጋር የተለየ attachment በጣም ትወጃታለሽ?
አዎ።
አትቀሪም?
አልቀርም። ላለፉት በጣም ብዙ ዓመታት አልቀርም።
እንጦጦ ሌሊት ነው ደግሞ።
አዎ፣ ሽሮ ሜዳም ስለሆነ ሰፈሬ በፊት እንደውም ከሰፈር ልጆች ጋር ሌሊት ነው የምንሄደው። ሌሊት 10 ሰዓት በእግራችን ተነስተን ምናምን ነው የምንሄደው። ሄደን የምናድራለን ነገ ንግስ ሲሆን ምናምን እና አሁንም በእርግጠኝነት እንትን ወልጄ ነው የቀሩት። ከዛ ልክ እንደተነሳው የመጀመሪያ ልጄም ኪዳነ ምሕረት ነው ክርስትና የተነሳችው። ባሌም እንግዲህ ምንም አይነት ሰው ባሌለበት ነው ታገቢኛለሽ ጥያቄ እዛ ኪዳነ ምሕረት ያለ ምንም ፎቶ ያለ ምንም ምንም ነገር ኪዳነ ምሕረት ናት የምታየው ብለን ነው ቃል ኪዳን የተገባባ ነው እና አላውቅም። በጣም ነው የምወዳት። በጣም ማውራት ሁሉ ነው የማልችለው የምር። እኔ አንዳንድ ነገር በቃ ማብራራታችሁ እንደዛ ነው። እኔ አልችልም፣ የምር ስለምወደው ነገር ማውራት አልችልም።
ባይቀድምሽ።
አዎ እውነት አልቀሻለኝ። ግን በቃ ይሄ ኪዳነ ምሕረት ቀኑ ራሱ በጣም ደስ የሚለኝ ሁሌ ሲሄድ ስመለስ እዛ ያለው ነገር እና ሰላም ያለው ነገር አለ። እኔ ብደሰትም ባዝንም ሮጬ እዛ ነው የሚሄደው። ሀዘን ላይ ሆኜ እናቴን በጣም ከባድ በነበረበት ሰዓት ባለቤቴ በቃ እኔን ሊያረጋጋ የሚችለው ነገር እዛ መሆኑን ያውቃል። በቃ ስኔ ኪዳነ ምሕረት እንሂድ፣ ከተናደድኩ በሆነ ነገር እኔ ኪዳነ ምሕረት እንሂድ፣ ከተደሰትኩ ደስተኛም ከሆንኩኝ የሆነ ነገርም ካገኘው ሮጬ እዛ ነው የሚሄደው። በጣም ሰላም አለው ግቢው እና በጣም ነው ኪዳነ ምሕረት የምወዳት። ብቻ በቃ እዛ ግቢ ውስጥ ብዙ ነገር አለኝ፣ የተያያዘ ነገር አለ፣ ብዙ ነገር።
ከህይወትሽ ጋር።
አዎ በጣም በጣም ብዙ ነገር የምትሰማኝ ናት። ልጄም እንግዲህ ዮስቲናም ክርስትና የተነሳችው እዛ ነው። እንግዲህ እግዚአብሔር ይመስገን።
ትዳር የሚያገኘሽ propose የተደረግሽ።
አዎ፣ ማለት ብዙ ነገር አዎ፣ ምንም ይሄ የኛ propose እንደረግ ጓደኛ ቪዲዮ ምናምን የለውም። ምን በቃ ኪዳነ ምሕረት ካየሽ በቂ ነው። በኪዳነ ምሕረት ፊት እንደምወዳትም ስለሚያውቅ እዛ ሄደን ነው promise ቃል የተገባባ ነው እና የተለየ ነገር አለ፣ የተለየ attachment አለ።
እሰይ ደስ ይላል። እሺ ከአሁን እንደዚህ በስራ አጋጣሚ አግኝተሻቸው ያው በጣም ብዙዎቹን ቤተሰብ ነሽ ይጠይቁሻል፣ በቅርብ ትጠያቂያለሽ፣ ጓደኛ ዘመድ አድርገሻቸዋል እና ከመጡት እንደው ብዙ ስጦታዎችም ያው ሰዎች የሚያደርጉትን መቼም ይሄን ሁሉ አድርገሽ ለራሳቸው ብቻ የሆነ 1 ኪሎ ቡና ብቻ የሆነ ነገር ይደረጋል። የተለየ ስጦታ መጥቶልሻል?
የኪዳነ ምሕረት ምስል።
ስዕል አድኖ።
ስዕል አድኖ ነው። ከዛ ምንድነው መንታ ልጆች አሏት እና በጣም ባሏም ጥሏት ሄዷል እና በጣም ተቸግራለች። ይሄን የማውቀው እንዴት ነው፣ ሰፈር እኔ ልጠይቀኝ የምትመጣ ሴትዮ እኔ ልጠይቀኝ እየመጣች ታገኛታለች መንገድ ላይ እና ትነግራታለች እያለቀሰች ከቤት ውጭ ተባልኩኝ፣ እንዲህ እንዲህ ነው የተባልኩኝ፣ መንታ ልጅ ይዛ ምን ልትሰራ ትችላለች? በፊት ሰው ቤት ነበር የምትሰራው እና እግዚአብሔር አንዳንዴ እግዚአብሔር ነገሮችን ያስተካክልሽ የለ ስትመጣ እሷ መንገድ አግኝታት ያወሩና እሷም ደግሞ ስትመጣ እኔ ጋር ቁጭ ብለን የሆነች ልጅ እኮ መንገድ ላይ አግኝቼ እንዲህ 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 አለችኝ። እስኪ ስትሄጂ ስልኳን ተቀበያትና ወይ ደግሞ ብቻ ስልክ ስጭኝ አልኳት እና ደወልኩላት። ሰፈር ያሉ ሰዎች ጋር ደውዬ ሄደው ፎቶ እንዲያነሱ፣ አካውንቷ እንዲቀበሏት፣ ያለችበትን ሁኔታ እንዲያዩ። እንደውም ከነገረችኝ ሴትየዋ ለእኔ ካስረዳችኝ በጣም በዛ በከፋ ችግር ውስጥ ነበር የነበረችው እና በቃ በቤት ኪራይ ተከፈለላት፣ አስቤዛ ገዙላት። ፎቶ ያው እኔ ብዙ ጊዜ በራሴ በኩል የሚመጡትን በተለይ እናቶች ልጆች ያሏቸውን ፎቶ አል post ም። Like emoji ያው ቀን ችግር ያልፍ የለ፣ ልጆችም ስለሆኑ ነገ ያድጋሉ። ለዛ ብዙም እንትን አይደለም። የሚያምን ሰው ብቻ ያድርግ ብዬ ነው የማስበው። እና የቤት ኪራይ ተከፈለላት፣ አስቤዛ ተገዛላት ምናምን። በወሩ ኪዳነ ምሕረት ትጠይቃለች መሰለኝ እሷ ምንድነው ብወስድላት ደስ የሚላት ምናምን ነገር ብላ አንድ ልጅ በዚህ ጋር አዝላ አንድ በፊት ለፊት አዝላ ይዛልኝ መጣች። የዩስቲና እንደውም ክትባት ነበረ። ከክትባት ስመለስ ይዛ መታ ቁጭ ብላለች። እና ትልቅ ስጦታ ነው። እሷም ስለሰጠችኝ ጭምር በጣም ነው ደስ ያለኝ እና አሁን ቤቴ ፊት ለፊት ላይ ያለ ለእኔ ትልቁ ስጦታ ነው።
በጣም ደስ ይላል። እድለኛ ነሽ።
በጣም ግን ብዙ ስጦታ ተሰጥቶኛል። ያው ይሄኛውን በተለየ ስላልጠበቅኩም፣ ምክንያቱም እሷ ካለችበት ችግር እያሰለፈችው ካለችው ነገር አንጻር ቢሆንም ያው የሆነ ነገር ተረዳሽ ማለት ሁል ቀን ዘላቂ አይደለም። ከዛሽ ብር ላይ አንስታ ግን ለእኔ ያስደስታታል ብላ ሁለት ልጅ መንታ አዝላ መታ ቤቴ እንትን ስላለችኝ የሆነ የተለየ ነገር አለኝ።
ክቡራትና ክቡራን ተመልካቾቻችን፣ ያው እኔ እያገባደድኩ ያለ ፕሮግራማችንም እያለቀ ነው። እንዴት ነው የምትቀጥዩ? ከዚህ በፊት እንግዲህ አንድ አመት ከአንድ ወር ውስጥ 2000 ሰዎችን ስራን ከፈላጊ ጋር አገናኝተሻል። ተቋም የማድረግ ሀሳብ አለሽ በቀጣይነት ወይስ እንደዚሁ ነው የምትቀጥዩ?
ተቋም እንኳን የማድረግ ሀሳብ የለኝም። ግን ምንድነው website ነገር ሰርቼ ለማቅለል፣ ምክንያቱም አሁን ስራ ሰራለሁ፣ ከዚህ በኋላ እኔም ወደ ስራ ገባለሁ። ያው accountant ነኝ አሁን በግሌ።
የተመሰከረላቸው የሂሳብ ባለሙያ ናት። በዚህ አጋጣሚ
በጣም ብዙ ስራ ነው። አሁን ከሰኔ ሂሳብ መዝጊያ አይደለ? ከሰኔ በኋላ በጣም ብዙ ድርጅቶች በቀደም ፌስቡክ ላይ post አድርጌ ስራ የራሴን ስራ ከ20 በላይ ድርጅቶች ጋር ነው የተነጋገርኩት ሂሳብ መዝጊያ ልሰራላቸው እና ትንሽ busy ልሆን እችላለሁ። ከሰኔ ጀምሮ እስከ ጥቅምት ባለው ጊዜ ውስጥ ብዙ ሂሳብ እሰራለሁ። የራሴንም ያው መኖር አለብኝ ራሴም ለዛ ለዛ ትንሽ ያው ለነገሩ ባለቤት ያለ ይቀንሳል ብዬ አላስብም። ምክንያቱም እሱ ራሱ feedback ኡ ደስ ብሎታል። ሲደውሉ እኔ ማንሳት ካልቻልኩ አንስቶ ባለቤቷ ለካ እግዚአብሔር ይስጥ ምናምን ምርቃቱ ለቤተሰባችን የተረፈው ሁሉም ነገር እና ተቋም አላደረገውም፣ ግን website የማድረግ እቅድ አለኝ። አሁን website አሰራለሁ ብያለሁ። At least እንትን እንዳይልብኝ ያው ስልክ መመለሱ ትንሽ ስለሚከብድ እሱን ለማሻሻል ሞክራለሁ። ከዛ በተረፈ እንግዲህ 2000፣ 3000፣ 4000 እያልን
የራሳችሁ ክልል ትመሰርታላችሁ?
ክልሉን ትተነዋል፣ ግን ሀሳብ ቀይረናል።
ሀሳብ ቀየራችሁ?
ክልል አልመሰርትም፣ ግን በቃ at least ምንድነው የማስበው ሁሌም በቃ ስራ የሚፈጥሩ፣ ስራ ካልተፈጠረ ደግሞ ስራ የሚያገኙ፣ አንዳንዱ ደግሞ experience እንዲኖረው የሚፈልግ አለ። በነገራችን ተመርቆ እንደወጣ በነፃም ቢሆን ሰርቶ የስራ ልምድ እንዲኖረው የሚፈልገው ብዙ ሰዎች አሉ እና እኔም አሁን በዚህ በስራ ማስቀጠሩ ብዙ ድርጅቶችን አውቄያለሁ፣ የብዙ የድርጅቶች ባለቤቶችን አውቄያለሁ እና አሁን አሁን እንደውም CV ዝም ብዬ ልክላቸዋለሁ። ዝም ብዬ ለ HR ኦቹ CV ሲልኩልኝ CV የሆነ ቀን በዚህ ትምህርት መስክ ስራ ከወጣ እንደ አንድ ተወዳዳሪ አድርጉልኝ እላለሁ። ግን ይጠሯቸዋል በሚገርም ሁኔታ። እና አሁን ክፍለ ሀገር ላይ በጣም በፊት እንደውም ክፍለ ሀገር ላይ
አብዛኞቹ አዲስ አበባ ነው comment ይሰጣሉ። እኛ ክልል አለን።
አዎ፣ ለምንድን ነው ወደ ክልል ማትመጪው እንደሚባለው
ራስሽ move
እኔ ያው እንዴ ኧረ እናንተ ከዛ አሁን ሐዋሳ ላይ፣ ናዝሬት፣ አዳማማ በጣም ብዙ ልጆች ተቀጥረዋል። ባህር ዳር አስታውሳለሁ፣ ባህር ዳር ላይም ነበረ። ግን ያው ሰው ሲያውቅ እንትን እያለ ይመጣል። ለእነሱም እኮ ቀላል ነው። ያው እነሱም ለሚከፍሉት ነገር ምናምን ምናምን አይደለ? ከዛ ይልቅ ጥሩ ነገር አማራጩ ደግሞ ምንድነው? ለአንድ ስራ 20 30 ሰው like filter ማድረግ ይችላሉ። በደንብ የሚፈልጉትን ሰው መምረጥ ይችላሉ። ብዙ ስራ ፈላጊ ስላለ እና አሁን Messenger ላይ ብትገቢ ሁሉም ሰው CV ው ነው የሚልክልኝ በዚህ ሰዓት፣ እኔም አለው እኔም ይሄን እሰራለሁ እና አንዳንዶቹ በጣም ያሳዝኑሻል። አሁን በቅርብ ጊዜ እንደው ሰዓት ካለ በጣም የሚገርመኝ construction ላይ የሚሰራ ሰው ነው። ብዙ sub contract ወስዶ ትልልቅ መንገድ ስራ ላይ የተሳተፈ ሰው ነው። ግን በቃ አሁን ላይ ስራ የለም። እዚህ አሁን በቃ post ኩኝ ሊገኝ አልቻለም እና የሆነ ጥበቃ post አወጣው። Construction ቦታ ነው፣ ያንን መጠበቅ ነው።
ከዛ እኔ እሰራለሁ አለ። እኔ እንዲያውም ትንሽ ደነገጥኩኝ። ማለት እኔ አይ ወይኔ አይ አይሆንህም ለማለት ራሴ ማለት ነው። አይ እኔ በቃ ልጅ ማሳደግ አለብኝ፣ ማታ ማታ ያንን እየሰራው ቀን ቀን ስራ እፈልጋለሁ ብሎ ገባ። አሁን ሶስተኛ ወሩ ነው። ያኛውንም ስራ አላገኘም፣ ግን እየሰራ ነው። በቃ አንዳንድ ሰው አለ ስራ አይመርጥም። አብዛኛዎቹ ነው አሁን ያየኋቸው አዎ የሚመርጡ አሉ።
ኑሮ ለማሸነፍ።
እውነት ለመናገር የሚመርጡ አሉ። ሄደሽ ብትወዳደር የላቸውም ደስ የሚላቸው አሉ። እውነት ለመናገር ቀላል መንገዱን ግን አብዛኛው ግን በጣም ነው የሚሞክረው። በቃ ስራ እስከማገኝ ልስራ፣ የትኛውንም አይነት ስራ፣ ማንኛውንም ስራ የሚል አለ። ዲግሪ ያለው፣ ማስተርስ አለው፣ በሹፍርና ሲወጣም እስኪ መንጃ ፍቃድ ስላለኝ ልሞክረው፣ ይሄን እየሰራው ሌላውን ፈልጋለሁ የሚሉ ልጆች አሉና እንግዲህ ወደፊት ብዙ ስራ መጥተው ብዙ ስራ የሚገቡ ሰዎች ኖረው ለመቀነስ ነው እንግዲህ ወጣት የሚባለው ላይ ለመስራት ነው እኔ ትልቁ ሀሳቤ።
እንደ ሀገር ያለውን ይሄ የስራ አጥነት ችግር በጣም አለ። አዲስ አበባ ላይ ብቻ ሳይሆን ወደ አዲስ አበባ ፍልሰት በጣም የሚበዛውም ያው ክልል ላይ ስራውም ያለመገኘት አለ። እንደዚህ ደግሞ መረጃዎችን በቀላሉ ያለመድረስም ችግር አለ። ለዚህ እንግዲህ የራስሽን እንደ አንድ ወጣት፣ እንደ አንድ ሀገሩን እንደሚወድ፣ ህዝቡን፣ ዜጋውን እንደሚወድ ሰው የራስሽን ትልቅ የሚባል ማህበራዊ ኃላፊነት የተወጣሽ ነው የምትገኘው። እና ሰዎች ይህንን ቢረዱልኝ በዚህ ስራ እንግዲህ ማህበራዊ ሚዲያ በበጎ ፈቃደኝነት ነው የምታገኘው፣ ጥቅም የለም። በጣም ብዙ ነገር lose እያደረግሽ ነው እየሰራሽ ያለሽው፣ ለብዙዎች እየደረስሽ ያለሽው ደጋግሜ እንዳልኩት። እና ይህን ስራ በምሰራበት ወቅት ሰዎች ይሄን ነገር ቢረዱልኝ ብለሽ የምትይው ነገር አለሽ?
ምንም፣ ያው ሁሌም ስለማወራው ፌስቡክ ላይም ግልጽ የሆነ ነገር ነው። እኔ በዚህ ስራ የሚከፈለኝ አንድ ብር የለም። ከአሰሪውም ከሰራተኛው የምቀበለው ነገር የለም። የኔ ትልቁ ነገር ምርቃቱ ነው። ሰዎች ሊያገኙ የማይችሉት እና ራሴ በህይወት ያገኘሁት ብዙ ምርቃት አለ። ያ ለእኔ ትልቅ ነገር ነው። የእናት ምርቃት፣ ወጣቶች ሆነው በእነሱ እድሜ ሲመርቁሽ የሆነ ስራ አግኝተው ምናምን እዚህ ጋር ነኝ በአንቺ ምክንያት የሆነ ሰው የሆነ ፍሬ ያለው ነገር እንትን ስትይ ደስ ይልሻል። በቃ ያ ነገር ነው። እና አንዳንዶቻችሁ ያው ስሜታዊ ባትሆኑ ነው የሚባለው፣ የስራ ስትጠይቁኝ ባትቆጡ፣ የሚሳደቡም አሉ፣ ግን እነሱም ብዙ አይደሉም። ያው ትልቁ ነገር ምንድነው የሚበዛው positive ነገር ነው የሚበዛው። ስለዚህ ብዙም ያው ጥያቄ ስለሆነ ነው እንጂ negative ነገሩ ሁሉም ቦታ ልታገኙ የምትችያቸው ሰዎች አሉ፣ ተመሳሳይም ሰዎች አሉ። ያው በዚህኛውም አጀንዳ ቢሆን በሌላም አጀንዳ ስለምታውቂያቸው ችግር የለውም ያኛው። ስለዚህ ትዕግስተኛ ሆኑ። እኔ social media ላይ ስራ የመጣው ስራ አሁን አንዳንድ ሰው ስራ ሳይ post ላኪልኝ ይላል። Like ሳይ post ላኪልኝ ማለት ምንድነው?
መረጃው ለሌላ ሰው ሳይደርስ በፊት።
እንደዛ ከሆነማ ምንድነው የኔ ጥቅም ታዲያ? እንደዛ ማድረግ ከሆነ በምን ተለየው? እንደዛም የሚሆን ነገር የለም። ለሁሉም የምላቸው እኔ ግን ስራ ፈልግልኝ ብዬሽ፣ እኔ ግን በዚህ ብዬሽ ይሉኛል። ስራው ከመጣ ያዩታል እኮ post አደርጋለሁ በቃ አደባባይ ላይ እንጂ እኔ የተለየ ስራ ኖሮ ማስቀመጠው ነገር የለም። እነሱም አይፈልጉም። ልጆቹም እኮ ስራ ሲልኩልኝ አስቸኳይ ነው። አብዛኛው ክፍት ቦታ ስላለ ነው። እዛ ደግሞ በአንድ ቀን በሁለት ቀን at least እስከ 10 ቀን ባለው ሰራተኛ ይፈልጋሉ። የመጣው ስራ በሙሉ social media ው ላይ share ይደረጋል። እነሱ በውስጥ ላኩልኝም አላኩልኝም የጭንቀታቸውን ነው understand አደርጋቸዋለሁ። እና ግን ሁሉኛው ማንኛውም ስራ አለ። ሲቀጥል ደግሞ ስራ post አድርገሽ በንጋታው ከባድ ነው። ያው ብዙ ሰው የሚፈልግበት ወይ ጊዜ ገደብ ያለው ካልሆነ በስተቀር ቶሎ ነው የሚሞላው። ስለዚህ ያው ስልክ ካልሰጠው understand ሊያደርጉ የሚገባው እነዛ ድርጅቶች በቂ ሰው አግኝተናል ስላሉኝ ነው እንጂ ምንም እዛ ጋር የእናቴ ልጅ አባቴ ልጅ ምለው የለም። የመጣው ስራ በሙሉ social media ላይ ይለቀቃል። አንዳንዱ ደግሞ ለምንድነው ስልክ አብረሽ post ማታረጊው የሚል complain ያደርጋል። እነሱ እንኳን አሁን በቅርብ ጊዜ ፌስቡክ ላይ join ያደረጉ ይመስሉኛል። ምክንያቱም ከዚህ በፊት ስልክ post አደርግ ነበር አያይዤ ማይመለከታቸው ስራው ዝም ብለው አሉ አይደል? Negative energy አለ፣ እየደወሉ ሰው የሚሳደቡ አሉ። ሌሊት የደወሉ ሰው አሉ፣ የሚደውሉ አሉ። ምንድን ነው የሚያገኙት ጥቅም ብዬ እስከ ግራ እስከሚገባኝ ለዛ ምን አደረኩኝ? ስልክ post ማድረግ፣ ምክንያቱም አብዛኛው ከቢሮ ስልክ ይልቅ የግል ሲሆን የራሳቸውን ስልክ ነው የሚሰጡት። ልክ በቃ ስራውን ለሚፈልግ ለ10 ሰው የሚሆን፣ ምክንያቱም ለማን እንደሰጠው አውቀዋለሁ እነዛን ቁጥሮች፣ በዛ መልኩ ነው እንትን ማድረግ ያ ነው ያለው። በቃ understand ማድረግ ያለባቸው ነገር special የሚባል ሰው የለም። ሁሉም እዛ ጋ ያለው ሰው ቀድሞ like post ሲደረግ ቶሎ የተቀበለና ቆይቶ ዘግይተሽ ስትመጪ አንድ አይደለም። ሰዎቹ ወዲያው ከፈለጉ ወዲያው ይቀጥራሉ። ለዛ ስልክ ላይ ልሰጣቸው እችላለሁ። ከዛ በተረፈ ግን
የተለየ favor የምትይለት?
No one፣ ምንም የለም። አንዳንድ ጊዜ post ማድረግላቸዋሉ። ምንድነው post ማድረግ ማይወጣ አለ፣ ማይወጣ ስራ ታውቂያለሽ? Field ኡ ስራ ማይመጣ፣ ከዛ ደግሞ ልጆቹ በጣም ችግር ላይ የሆኑ በተለይ ክፍለ ሀገር ላይ፣ ምክንያቱም አዲስ አበባ ላይ እሺ ስራ ይወጣል በብዛት፣ ክፍለ ሀገር ላይ ግን ሲሆን እስኪ ካላችሁ ተባበሯቸው ምናምን ስትይ የሆኑ ሰዎች ይመጣሉ። እዚህ እኛ ጋር እኮ ስራ የሚፈልግ ሰው አለ፣ እኛ ጋር እኮ ማስታወቂያ ብዙ ሰው ፌስቡክ ላይ ሁሉም ሰው ይጠቀማል ማለት አይደለም። ያ በዛ በዛ ነው እንጂ አሁን ላይ እንደውም አሉ አንዳንድ ድርጅቶች እዚህ አዲስ አበባም በተለያየ ክልል ላይ ቢሮ ያላቸው፣ እነሱ በቃ እኔ እዚህኛው ቦታ እንትን እለዋለሁ ይወዳደር እንደዚህ እንደዚህ ያኛውን ነው suggest ማድረገው። Like በጣም filter ታደርጊያለሽ። ከዛ በተረፈ ምን የተለየ ነገር የለውም። ሁሉም ሰው እዛ ጋር ተፖስቶ ቀድሞ በመጣና ባልመጣ ብቻ ነው ልዩነት የሚሆነው። ሞላ የሚባል ነገር ግን አለ። በቃ ሰዓት አለ፣ ብዙ ስራ ፈላጊዎች አሉ። ያን ነገር ብቻ ነው።
እሺ፣ በመጨረሻም ለተቋማት ለፈላጊም ለተፈላጊም መልእክት ካለሽ ወይም ደግሞ ቀረኝ ይሄ መልእክት ቢደርስልኝ ብለሽ የምትይው ካለ እኔ ማጠቃለያ ከማለቴ በፊት።
እኔ ለተቋማት የምለው ምንድን ነው፣ ስራ በጣም ብዙ ስራ ፈላጊዎች አሉ። በጣም ብዙ ተመርቀው የተቀመጡ ልጆች አሉ። በተለይ በጣም ብቃት ያላቸው ልጆች አሉ። በጣም በጥሩ grade የተመረቁ ልጆች አሉ። ስለዚህ ስራ ቢልኩልን የሚፈልጉትን አይነት ሰው ሊያገኙ ይችላሉ። እኛ ጋር አሁን እኔ ጋር ስራ ቢልኩልኝ የሚከፍሉት አንድ ብር የለም። ስለዚህ ሁለት ነገር ነው የሚጠቅሙን እነሱ። አንደኛ እነሱም ተጠቃሚ ናቸው፣ ሌላኛው ደግሞ እነዚህን ወጣቶች ይጠቅሙልናል። ስለዚህ ስራ ላኩልን፣ ሜላት ንጉሴ እያላችሁ እየገባችሁ ስራ ላኩልኝ ነው የምለው።
የፌስቡክ ስሟ እንግዲህ ሜላት ንጉሴ ነው። ስራ ፈላጊዎችም ስራ ያላችሁ ተቋማት ድርጅቶችም ብትልኩ በቀላሉ እንዳለችው ማንም ከማንም ይበላለጥ የተሻለ ችሎታ ወይ
የሚባል ነገር የለም። እዛ ሲደርሱ ነው ተወዳድረው እንግዲህ እንትን የሚያደርጉት እንጂ እኔ ጋር ለሁሉም ሰው እስከቻልኩ ድረስ በቃ እስካሉኝ ድረስ ስልክ እሰጣለሁ። ግን ልክ እነሱ አይ ይህን ያህል ሰው ሁለት ሰው ነው የምንፈልገው፣ 30 ሰው አውርተናል፣ ከዛ ውስጥ እንመርጣለን ሲሉ በቃ ያቆማል ማለት ነው። ከዛ ሌላ ስራ ነው post ማድረገው። ያ ነው ብቻ ሰው።
እሺ፣ አሁን ከ2000 ሰዎች ጋር ምን እንጠብቅ? የት ነው የምታገናኛቸው?
አዎ፣ እሱ ከባድ ነው በጣም መገናኘቱ። ለምን ክፍለ ሀገርም ያሉ ልጆች አሉ፣ የተለያየ ቦታ አሉ። ከዛ ደግሞ
የምትችሉ እንደው 300 የሚሆን 400 ብቻ።
አዎ፣ ተስፋ አዲስ እኮ ይመጣሉ። አሁን የሚመጡ ልጆች አሉ፣ የምናወራ ልጆች አሉ። ግን መቼ እንደሚሆን አላውቅም። የሆነ ቀን ግን እንደዛ ባረግ ደስ ይለኛል።
አዎ፣ ብታሰባስቢ እኛም ደስ ብሎን ማገዝ ያለብንን
አዎ፣ እኔም እንደዛ አስባለሁ። የሆነ ጊዜ አስቤ ነበር፣ ያው ሀዘን ገጠመኝ እንጂ ለገና እንደዚህ አይነት እቅድ ነበረኝ። ያኔ እንደውም ብዙም እንኳን ያን ያህል አልደረሰም። ግን ለገና በቃ ተስፋ አዲስ አብረን ምሳ እንድናበላ፣ አብረን ቡና እንድናፈላ፣ like እንድንገናኝም ብዬ አስቤ ነበረ። ያው አብዛኞቹ ጋር ግን በሜሴንጀር እናወራለን። እንዴት ነው ስራ ምናምን እላቸዋለሁ። እኔም ጊዜ ሳገኝ እነሱም አንዳንዴ ያወሩኛል፣ በአካል የሚያገኟቸው አሉ። እንግዲህ አንድ 5000 እንሙላና ቁጭ ብለን የሆነ አዳራሽ ውስጥ
እሱ ሚሊኒየም አዳራሽ
እንደዛ እናደርጋለን ብዬ አስባለሁ።
አዎ ሜሉዬ፣ በጣም እናመሰግናለን። የምር የምር ድምቀት ሆነሻል፣ ለብዙዎች ተስፋ ሆነሻል። ተስፋ የቆረጡትን ተስፋ እንዲያገኙ፣ ተስፋቸው እንዲያለመልም ሆነሻል። ቀላል አይደለም። አንዳንዴ ትንሽ ቢመስሉ ግን ደግሞ ለሌሎች የመኖር ምክንያት የሚሆኑ ነገሮች አሉ። ለብዙዎች የመኖር ተስፋቸውን አለምልመሻል፣ መንገድ ድልድይ ሆነሻል እና እኛም እንደ ተቋም ማመስገንም ስለሚያስፈልግ ብንችል ያው ብዙ ነገር ማድረግ ነበር፣ ግን ይሄን ሀሳብሽን ራሱ መጥራት ያለበት ነገር ስላለ የሆነ ሰዎች ሁሌም ቅድም ደጋግመሽ ብለሻል፣ ከጥቅም የሆነ ነገር ከማግኘት ጋር ብቻ ስለሚሆን ያ እንዳይደለ በበጎ ፈቃደኝነት እንደሆነ ጊዜሽን ይሄን ብዙ ነገር lose እያረግሽ የራስሽን ሕይወት ቀንሰሽ ለሌሎች እየተረፍሽ ስለሆነ እንደው ብናመሰግናት እችን ልጅ at least ዝም ብለን ጠርተን ብናመሰግናት ብለን በማሰብ አይቤክስ ኢንተርቴንመንት እንግዲህ ኬክ እንድትቆርሺ፣ ቤተሰቦችሽ ከ2000 4000 10,000 እንድትሞሉ ብለን የአበባ ስጦታና ኬክ አዘጋጅተናል። በቀጣይ ግን ሌላ ነገር ነው የምናደርገው። ዛሬ አብረሽን ውለሻል። እንግዲህ ከቀኑ ሙሉ almost ምሳ አብረን ነበር። አጋጣሚ ቅድም እንዳልኩትም ቤተሰቦቻችን ምሳውን ደግሞ እሙ እና ሚልኪ ቁርጥና ላውንጅ እኛንን መንጋብዛት እናንተን እንደውም ተሻሙብን። እኛ የኛ ብቻ እንዲሆን ነበረ፣ ተሻሙ፣ ግብዣው የኛ ነው ብለውን እንግዲህ እንዳያችሁት ጥሩ ባህላዊ ምግብ ጋብዘውናል። እነሱንም እናመሰግናለን። አንቺን ግን እድሜና ጤናውን ይስጥሽ። የበለጠ ደግሞ እንዳንቺ ቅን ልብ ያላቸው መልካም አስተሳሰብ ያላቸውን ሰዎች ወጣቶች እንዲያበዙልን ነው። ያው ስራ አጥነቱ ይቀጥላል። በዚሁ ከቀጠልን ስራ የሚፈጥሩም እንዲመጡ ምኞታችን ነው። ምን ታመሰግኛቸው ሰዎች አሉ?
እኔ ለይቼ የማመሰግነው ሰው የለም። ማለት በጣም ብዙ ሰው ነው በዛም በጣም ብዙ ጥሩ ሰዎች አሉ። እንዳልኩሽ ቅድም ሰዎች የሚያግዙልኝ ሰዎች አሉ። አስተርና ዩኒቨርሲቲ የሚያስተምሩልኝም አሉ። በነገራችን ላይ ዩኒቨርሲቲ ላይ በቋሚነት አሁን በጣም የተቸገሩ ልጆች አሉ ዩኒቨርሲቲ ውስጥ ሴቶች ሆነው ብዙ ነገር ያጡ፣ ሞዴስ መግዣ የሚቸግራል እና እነዛን ሴቶች በቋሚነት በወር በወር የትም ላይ እንደ ቤተሰብ ያው እናትና አባትሽ እንደሚልክልሽ እየላኩ የሚያስተምሩልኝ ሰዎች አሉ እና ስማቸው እንዲጠቀስ አይፈልጉም። ትምህርትም የሚያስተምርልኝ ድርጅት አለ። 20 ሴቶችን ወስዶ እየከፈለ ትምህርት የሙያ ትምህርት የሚያሰለጥንልኝ አለ። በጣም ብዙ ናቸው። ይሄ ይሄ ከሌ ከሌ ብል እንደው መቀያየም ነው የሚገባው እና እዛ social media ላይ ያሉ ፌስቡክ ላይ እኔ ያው ብዙ ጊዜ ታውቂያለሽ ፌስቡክን መጠቀም፣ ፌስቡክ ስትይ ሰዎች እንትን ነው አለመጠቀምን proud ነው የሚያደርጉት። ብዙ ጊዜ ፌስቡክ አልጠቀምም ማለት የሆነ የሚጨምርላቸው ነገር ያለ ነው የሚመስላቸው። ግን እንትን ነው፣ የትኛውም ነገር እንዳጠቃቀምሽ ነው። ፌስቡክ ላይ በጣም ብዙ ነገር ነው የሚሰራው። እንዳልኩሽ ከባዩሽ ኮልፌ ጀምሮ ቀላል አይደለም። 70 እናት በየወሩ፣ እነዚህ የካንሰር ህሙማን ህጻናት 50 ልጆች አሉ ከወላጆቻቸው ጋር 100 ማለት ነው። እና በየጊዜው ታያለሽ። መስከረም እንግዲህ አንቺ ሁለት በዓል ሶስት በዓል ቡና አፍልተሻል አይደል መተሽ። ስለዚህ ለእነዛ ልጆች ሁሌ ልብስ ተገዝቶልኝ፣ ምግብ ተዘጋጅቶ፣ ቡና ተፈልቶ ምናምን ኬክ
የክርስቲያኑም የሙስሊሙም
በዓላት ላይ ነው ሁሌ ነው እንደዚህ ነገር ያለው። ከዛ በተረፈ ደግሞ ምገባ፣ አሁን ነገ ምሳ በላለሁ፣ ውጭ ያለች ልደት የምታከብራለች ከነገ ወዲያ እንደዚህ ሁሌ እኔ ዛሬ ምሳ ላብላለች ነገ እራት ላብላለች የሚሉ ሰዎች አሉ።
አዎ፣ መጨረሻ ላይ እንደው መልእክት ብታስተላልፊ፣ አሁን ደግሞ የክረምቱን ተከትሎ አልባሳት የማሰባሰቡን campaign ልትጀምሪ ነው። በዚህ አጋጣሚ እኔ በእኔ በኩል ጨርሻለሁ፣ ሰብስቤያለሁ፣
አስረክብሻለሁ። ጀምሬያለሁ already። ያው ሁሌ እናደርጋለን። ይሄኛው አራተኛ አምስተኛ ዓመቴ ነው። ክረምት ሲሆን ሁሌ ልብስ እንሰበስብና ከጓደኞቼ ጋር በፌስታል እያደረግን የህፃን የአዋቂ ብርድ ልብስ ምናምን እያደረግን ልክ ማታ 4 ሰዓት 5 ሰዓት አካባቢ ወተን በሚኒባስ በየተኙበት ቁጭ ቁጭ እናደርጋለን
እና ጎዳና ላይ ላሉት ማለት
ጎዳና ላይ ላሉት እንሰጣለን። አሁን ላይ ተመስገን በድርጅት አሁን ተስፋ አዲስ ጥሩ ነው። ያው ሁሌም ሰው ስለሚመጣ ይዞ የሚመጣው እንደውም ተስፋ አዲስ እየሰጠ ነው፣ ለሌላው ደግሞ እያካፈለ ጭምር ነው ያለው እና ተመስገን ነው። ይህን ሁሉ ነገር የሚያደርጉልኝ ፌስቡክ ላይ ያሉ ሰዎች ደጋጎች ናቸው እና እነሱን ነው ማመስገን የምፈልገው። በተለይ ፌስቡክ ለእኔ በጣም ባለውለታዬ ነው። ይሄን ሁሉ ነገር የምሰራው ይሄ ሁሉ ነገር ያለው ፌስቡክ ላይ ነው። የኔ ህይወት በሙሉ።
ሌላ ማርክን ነው የምታስመሰግነው?
አይ፣ የኔ ፌስቡክ ወዳጆች፣ ጓደኞች እና የሚከተሉኝ ሰዎች በተለይ እንዲህ መልካም ነገር ላይ የሚሳተፉ፣ በነገራችን ላይ ሰው ስለረዳሽ ብቻ አይደለም፣ post ስታደርጊ share በማድረግ ሀሳቡ ሰው ጋር እንዲደርስ በማድረግ፣ ስራ post mention ሰዎችን በማድረግ፣ እዚህ ጋር አንዳንዱ ገንዘብ ስላለው ብቻ አይደለም። በነገራችን ላይ ልጆቹ ብዙ ጊዜ የሚፈልጉት መጥተው የሚያጫውት፣ አንቺ መተሽ እዛ ጋር ቡና ስታፈይ ደስ የሚል ነገር አለው አይደለ? በቃ እና መጥተው ሰዎች የሚያጫውቷቸው አሉ ምናምን ብዙ ነገር የሚያደርጉ ሰዎች አሉ። ከብር ያለፈ post ሽን share አድርጎ ለሌሎች ሰዎች እንዲደርስ ከማድረግ ጀምሮ ፌስቡክ ላይ ያሉ ሰዎች ሁሉም ናቸው። እኔ እንደውም በጣም ጥሩ እንትኖች ነው ያለኝ፣ ተከታዮቼም ጥሩዎች ናቸው፣ ጓደኞቼም ጥሩዎች ናቸው። አሁን ይሄ ልብስ ማሰባሰብ ስጀምር ልብሱን ገና እንትን ሳረግ post ሳረግ ሰበሰባለሁ ስል no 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 ያሉኝ ሁሉ የመጡ፣ አንቺ ብዙ አሁን ወልደሻል፣ እንደ በፊት አይደለሽም፣ እኔ እዚህ ሰፈር እቀበላለሁ፣ እዚህ ሰፈር እኔ ያለው፣ እዚህ ሰፈር እኔ ያለው ብለው already ተከፋፍለዋል። በቃ ስለዚህ እነሱን ማመስገን የምፈልገው ሁሉንም ፌስቡክ ጓደኞቼን ተከታዮቼን በጣም ነው የምወዳችሁ። እግዚአብሔር ያክብርልኝ። ሰው የምታገዙልኝ፣ የምትረዱኝ፣ የኔን ሀሳብ ሁሉ የምትቀበሉ፣ በተለያየ መንገድ support የምታደርጉኝ በሙሉ እግዚአብሔር ያክብርልኝ ማለት እፈልጋለሁ።
በጣም እናመሰግናለን። ክቡራትና ክቡራን በመላው ዓለም የምትገኙ የአይቤክስ ሚዲያ ቤተሰቦች፣ እንግዲህ ሜላት ንጉሴን በምትችሉት ቀደም ሲል ሰፋ ያለ ነገር አውርተናል። አግዟት። እንደዚህ ድልድይ ነው የምትሆነው እንግዲህ ብዙዎችን እና ማገዝ ፈልጋችሁ በተለይ ታማኝ ሰው ያጣችሁ እንዳለችው በ material ማገዝ ይቻላል። እንደው ስራም ኖሯችሁ ደግሞ በጣም ብዙ ሰዎች አሁንም እርግጠኛ ነኝ ስራ የሚፈልጉ አለ በብዙ ሺዎች የሚቆጠሩና ስለዚህ ከዚህ ልጅ ጋር ብትገናኙ ፌስቡክ ላይ ሁሌም active ናት። በምትችሉ ብትመካከሩ የተሻለው ነው ብለን እናስባለን። ዛሬ እንግዳ ያደረግንበት ዋና ምክንያት ባለፉት አንድ ዓመት ከአንድ ወር ውስጥ እንግዲህ 2000 የሚሆኑ ስራ የሌላቸውን ስራ አገናኝታለች፣ ድልድይ ሆናቸዋለች። ህይወታቸው ድጋሚ እንዲቀጥል ስላደረገች እንደ አይቤክስ ኢንተርቴንመንት ማመስገን አለብን፣ ይችን ልጅ እውቅና መስጠት አለብን ብለን እንግዲህ በምንችለው ነው ወደፊት ተለቅ ያለ ነገር እናደርጋለን። ለዛሬ ግን ያዘጋጀነውን ኬክ እንቆርሳለን፣ አበባ ስጦታ እንሰጣለን። ቀጥታ ወደዛ እንሄዳለን። በጣም እናመሰግናለን ሜሉዬ። ይኸው እንግዲህ የቻልነውን ኬኩንም አበባውንም ሰጥተናል። በጣም እናመሰግናለን። እንዳልኩሽ በቀጣይ የተሻለ ነገር አንቺም ብዙዎችን ወደ ስራ አምጥተሻቸው እኛም የተሻለ፣ ያው አዲስ ተቋም ነው በነገርሽ ላይ፣ አይቤክስን ተቀላቀልሽ፣ subscribe አድርገሻል። ስለዚህ ስላገኘንሽ በድጋሚ ደስ ብሎናል። ጥሪያችንን አክብረሽ ስለመጣሽ ለመላው ቤተሰብሽ ለአንቺ ፍቅር፣ ጤና እንዲሰጥሽ እንመኛለን። እንደ አይቤክስ ኢንተርቴንመንት በቀጣይ አብረን የምንሰራቸው ነገሮች፣ አንቺ promote የምትደረግበትን መንገድ በተቻለን አቅም እኛም አለን ከጎንሽ። እግዚአብሔር ይጨመርበት። በመላው ዓለም ያላችሁ የአይቤክስ ሚዲያ ቤተሰቦች አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። አይቤክስ ሚዲያን share፣ like፣ subscribe በማድረግ ቤተሰብ እንድትሆኑ ግብዣችን ይድረሳችሁ። የዛሬው ቆይታችን ይህን ይመስል ነበረ። እኔ ትዕግስት አንቱ ነኝ። ሌላ ጊዜም ሌሎች እንግዶችን ወደ ያሉበት፣ በነገራችን ላይ እንደ ሜላት ያሉ ብዙ ስራዎችን የሚሰሩ በተለያየ ዘርፍ አሉ እና እነሱንም እንደው ቢነገር ቢሰማ ብላችሁ የምትሉ፣ የምታስጎበኙን ቦታ የምታሳዩን፣ ብዙ ነገር ነው የምንሰራው እና ስለዚህ ወደ ያላችሁበት ብትጋብዙን እየመጣን ሀሳብ እናደርሳለን፣ እንመካከራለን። ለዛሬ ግን አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። እኔ ትዕግስት አንቱ ነኝ። Bye bye።